የአማራ ክልል ምክር ቤት ከየካቲት 4 እስከ የካቲት 7 ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤውን እንደሚያካሂድ የምክር ቤቱ አፈ ጉባኤ ፋንቱ ተስፋዬ ገለጹ። በመደበኛ ጉባኤው የተቋማት የ2017 የስራ አፈጻጸም ቀርቦ ውይይት እንደሚደረግበትም ታውቋል። አክሊሉ ምንተስኖት ተጨማሪ አለው።
የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤውን ከየካቲት 4 እስከ 7 ያካሂዳል። በዚህ ጊዜያት ውስጥ ምክር ቤቱ ይመክርባቸዋል ብለን የምናስበው አጀንዳዎች አንዱ የአስፈጻሚ የ2017 እቅድ አፈጻጸምን ይገመግማል፣ መርምሮም ያጸድቃል ብለን ነው የምናስበው። በሁለተኛ ደረጃ የጠቅላይ ፍርድ ቤትን የ6 ወር አፈጻጸም እንዲሁም የዋና ኦዲተር performance audit ን በተመለከተ ምክር ቤቱ መክሮ አቅጣጫ ያስቀምጥበታል። በአራተኛ ደረጃ የተያዘ አጀንዳ የንጋት ኮርፖሬት የ2024 አቆጣጠራቸው በአውሮፓን ስለሆነ የ2024 አፈጻጸም ቀርቦ ይገመገማል። ይህ የሆነበት ንጋት ኮርፖሬት እንደሚታወቀው ተጠሪነቱ ለምክር ቤት ነውና አፈጻጸሙን በየዓመቱ እየተገመገመ የሚሄድ ስለሆነ እሱን ታሳቢ ያደረገ ነው። ሌላው በአምስተኛ ደረጃ ልዩ ልዩ አዋጆችን ነው የምናደርገው። እነዚህ አዋጆች በርከት ያሉ አዋጆች ናቸው። በዚህ ጉባኤ የሚመከርባቸውና የሚጸድቅበት አዋጆችን፣ አሰራሮችን መፈተሽ ነው። እዚህ ጋር ተያይዞ ልዩ ልዩ አዋጆች ቀርበው አሰራሩን፣ አደረጃጀትን ሊያግዙ የሚችሉ ይቀርባሉ። ሌላው የዳኞች ሹመት የሚሰጥበት ጉባኤ ነው። በጠቅላይ ፍርድ ቤት ደረጃ በከፍተኛ ደረጃም ልዩ ልዩ ሹመቶች፣ በወረዳ ደረጃም ለዳኞች ልዩ ልዩ ሹመቶች የሚሰጡ ነው። ትምህርት እንደሚታወቀው አንዱ የክልላችን የጸጥታ ሁኔታ ከጎዳው ተቋማቶች ትልቅ ጉዳት የደረሰበት ተቋም ነው። ይሄ ማለት ተማሪዎች፣ እድሜያቸው የደረሱ ተማሪዎች በሙሉ የትምህርት ገበታ ላይ አይደሉም እና በተለይ ይህን ሁኔታ እንዴት እናሻሽለው የሚለውን ምክር ቤቱ resolution ም አቅርቦ መወያየት ተልእኮም ይዞ እንዲሄድ የማድረግ ስራ ይሰራልና ቆይታችን ለ4 ቀን የሚቆይ ውይይት ነው። ግን የመጣንበት በተለይ የ4 ዓመት ጉዟችንን በተገቢው የዳሰሰና እየመጡ ያሉ ውጤቶችን የበለጠ ለማላቅ፣ ጉድለቶችን ደግሞ ለማረምና እርስ በርስ ክትትልና ቁጥጥር የመደጋገፍ ሂደቱን አጠናክረን የምንቀጥልበት፣ ይሄ ደግሞ በተጨባጭ ህዝቡ ጋርም ውይይት ያደረግንባቸው፣ የህዝብን ማስተያየት ይዘን የመጣንባቸው፣ በአጠቃላይ ደግሞ ሁሉም ዞኖች ላይ ድጋፍ ማድረግ የሚገባው አካል እስከ ታች ድረስ የህብረተሰብ ክፍል እያነጋገረ የመጣበት ሂደት አለና ጉባኤያችን እነዚህ ላይ ትልልቅ ውሳኔዎች ያሳርፋል ብለን ነው የምንጠብቅ።